የፊደል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝዝት ይበልልኝ። ዛሬ የማሳያችሁ ልክ እህታችን እውነት ነው ከሐኪም ያጣሁትን ባንቺ የዳንኩኝ እድሜ ጤና እድሜ ላንቺ ብላለች። እንግዲህ ውድ ቤተሰቦቼ ስለ ተልባ በጣም ብዙ ጊዜ ተናግሬያለሁ። ወደፊትም ዛሬም ነገም የምነግራችሁ ነው። ፊታችሁ ላይ ምንም ነገር ምንም አይነት ችግር ካለባችሁ በቀላሉ በቤታችሁ ፊታችንን ፏ የምናደርግበት የምናጸዳበት፣ ያው እኔ እንደምታዩት እዚሽ ጋር ላሉት ብጉሮች ነው እያጸዳሁት። ይሄኛው ፍሬው ነው እያጸዳሁት ያለሁበት። በቤታችሁ ከምትጠቀሙት ነገሮች በተጨማሪ ጽድት አድርጎ ፊታችሁ ላይ ብጉር ካለባችሁ፣ ጥቋቁር ነጠብጣብ ካለባችሁ፣ ሁለት አይነት ሶስት አይነት ከሆነባችሁ፣ ፊታችሁ የሚያሳክካችሁ ከሆነ፣ ፊታችን የሚቀላብን ከሆነ፣ okay ውዶቼ፣ ፊታችሁ እዚህ ጋር ቁጥት የሚል ብዙ ጊዜ እንደገና ግንባራችሁ ከጉንጫችሁ፣ ጉንጫችሁ ከግንባራችሁ የሚለያይ ከሆነ፣ ብጉር ደጋግሞ እየወጣባችሁ ብጉሩ ሲጠፋ ጥቋቁር ነጥቦችን ጥሎ የሚሄድ ከሆነ፣ ማዲያት ካለባችሁ ቀስ እያለ እያፈዘዘ እያፈዘዘ፣ በነገራችን ላይ even የፊታችሁን ገጽታ okay አሁን 20 አመት፣ 30 አመት፣ 40 አመት ከሆናችሁ፣ even 40 አመት ላይ ሆናችን or 30 ቤት ሆነን ፊታችን ተጎድቶ አንዳንድ ጊዜ የ50 እና የ60 ቤት እንመስላለን። So ምንድነው የሚያደርግልን? ፊታችንን የ60 አመት እንኳን ከሆነን ወደ 40 አመት ነው ፊታችንን ወደ ነበርንበት የሚመልስልን። በደንብ ጤነኛ የሚያምር የወጣት ፊት የምትፈልጉ ከሆነ፣ ፊታችሁ የተሸበሸበባችሁ፣ ፊታችሁ የተጨማደደባችሁ፣ ፊታችሁ ያለ ጊዜ የተጎዳባችሁ ከሆናችሁ ምንድን ነው የምታደርጉት? በቀላሉ ተልባ 2 ማንኪያ 3 ማንኪያ ተልባ ታንተከትካላችሁ። ተመልሳችሁ ከዚህ በፊት የሰራኋቸው ቪዲዮዎች ላይ የተልባ አሰራር ሙሉውን በደንብ አስቀምጬላችኋለሁ። ተመልሳችሁ ሌሎች ቪዲዮዎችን ማየት ትችላላችሁ። አሰራሩን ማለት ነው። ምንም process የለውም። ከፈለጋችሁ 2 ማንኪያ ተልባ በአንድ ብርጭቆ፣ በሁለት ብርጭቆ ውሃ፣ በሶስት ብርጭቆ፣ አራት ብርጭቆ ማድረግ ትችላላችሁ። ታንተከትኩታላችሁ። 30 ደቂቃ ትኩስ እያለ ታጠሉታላችሁ። ትኩስ እያለ ስታጠሉት ምን ይሆናል? ልክ እንደዚህ ይሆናል። ከቀዘቀዘ በኋላ ነው የምትጠቀሙት። ያው እንግዲህ የኔ ፊት አበባ ነው የሚመስለው። በምንድን ነው እንደዚህ በተፈጥሮ ነገር እንደዚህ ቀባውና ከ20 ደቂቃ በኋላ እታጠበዋለሁ። ከ20 ደቂቃ በኋላ ልክ ድርቅ ይላል፣ ድርቅ ይላል። በነገራችን ላይ ቅንድብ ያሳድጋል ተልባ፣ ቅንድብ ያሳድጋል ተልባ። እዚህ ጋር የአይናችንን ጭራ ያሳድግልናል። በነገራችን ላይ collagen ነው። ሴቶች ስንት ሚሊዮን ስንት ሺህ ብር ከፍለው botox ፊታቸውን ይሰራሉ። Botox ማለት የተጨማደደ ፊት ይሳባል። በቀላሉ ግን ቤታችን ራሳችን የተጎዳውን ፊታችንን ወይንም ወጣት የሚያምር የሚያበራ ፊት የምትፈልጉ ከሆነ በቀላሉ በዚህ ማድረግ ትችላላችሁ። እንደዚህ አድርጋችሁ ትቀባላችሁ። ተቀብታችሁ ተልባ መቼም ተቀብተን ፀሐይ ላይ ብንወጣ የምትሉ ልጆች በጣም ነው የሚገርመኝ። ተልባ ሆነ ምንም ነገር ተጠቅማችሁ እስከሚደርቅና በሳሙና ሙልጭ አድርጋችሁ እስክትታጠቡ ምን ፀሐይ ላይ ይወስዳችኋል? በሰላም ነው ብዬላችኋለሁ። ሲቀጥል ደግሞ ይሄኛውን ተልባ እንደዚህ ጄል እንዳደረግነው እንደዚህም በበረዶ መስራት እንችላለን። ይሄንን ጄሉን እንደዚህ አድርጋችሁ ምን ታደርጉታላችሁ? እዚህ እቃ ውስጥ ትገለብጡታላችሁ። ይታያችኋል። ከዛ ይኸው ሲደርቅ ምን ይሆናል? በረዶ ይሆናል። እንደምታዩት ማለት ነው። ይሄ በረዶ ሆኖ ነው። So ይሄንንም እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደ ፍላጎታችሁ እንደሚመቻችሁ እንደናንተ አማራጭ ማለት ነው። እንግዲህ ያው የኔ ፊት ያበራል፣ በጣም ቆንጆ ነው። ምንም የተጨማደደ ነገር የለውም። ያለ ጊዜው ያረጀ ፊት አይደለም፣ የተጎዳ ፊት አይደለም። እንደዚህ አድርጋችሁ ሁል ቀን እንኳን ብትጠቀሙት ለራሳችሁ ካላችሁ ጊዜ ለራሳችሁ በቀን ከ24 ሰዓት ውስጥ ለራሳችሁ እንዴት 5 ደቂቃ ታወጣላችሁ? ለክሬማ ክሬም 20 በኢትዮጵያ እንኳን ብንመነዝረው 10,000 ብር፣ 5,000 ብር ብዙ ነው። አሁን ዋጋቸው እየጨመረ ነው። በተለያየ ሀገር ብትመነዝሩት እንደዛ ነው። So ያን ያክል ገንዘብ ከማውጣት በቤታችሁ በቀላሉ እንደዚህ አድርጋችሁ ፊታችሁን ጤናማ፣ ውብ፣ ማራኪ፣ ቆንጆ፣ ሲታይ አበባ የመሰለ ፊት እንዲኖራችሁ እንደዚህ አድርጋችሁ ተጠቀሙ። ፊደልዬ ነች፣ በጣም ተወዳችኋለች። Like እና share ማድረጋችሁ እንዳትረሱ። ሲደርቅ ፊታችሁን የምትጠቀሙትን ነገር አንገታችሁን ተጠቀሙ። Okay፣ ልክ 15 ደቂቃ በኋላ ይደርቃል። በሳሙና ሙልጭ አድርጌ ይታጠባለሁ። ከዛ በኋላ ምን እንጠቀም? የፈለጋችሁትን moisturizer ተጠቃሚ ከሆናችሁ፣ toner ተጠቃሚ ከሆናችሁ፣ sunscreen ተጠቃሚ ከሆናችሁ፣ okay፣ vitamin C፣ niacinamide መጠቀም ትችላላችሁ። ፊታችሁን ጤናማ ውብ ለማድረግ ይኸው ትጠቀሙበታላችሁ። ተጠቀሙ።